ምናምንቴ ሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ይማረን፣ እግዚአብሔር ይማረን።
እንደምን አደራችሁ ተማሪዎች።
ይሄ እንትን ሲል እህሉ እንደዚህ ይወርዳል ማለት ነው። በቃ።
የካቲት 10 ቀን 2016 ዓመተ ምህረት የመሰረት ድንጋይ ተጣለ።
በስነ ምግባርም በውጤትም በዩኒቨርሲቲ ደረጃም እስካሁን ሰዓት ያስጠሩት እነኚህ ልጆች ናቸው።
ገዳማትም እጃቸው ይገባ፣ እያንዳንዱ ገዳም ራስ contribute ቢያደርጉ ሁሉም ገዳም። በዚህ ጋር አራት አለ፣ በወዲህ ጋር ደግሞ አራት አለ።
ሌሎቹ ከፍ ከፍ ያሉት 3 አመት፣ 2 አመት ተኩል ምናምን የሆኑትን እዚህ አካባቢ ነው የምናስተኝ።
መነኮሳት ይታከሙበታል፣ ገዳማውያን ይታከሙበታል።
ይህ የእርሻ መሬታችን የኛ ቢቀርብን ሆስፒታሉ ቢሰራ።
ይሄኛው ኦራልና መዝሙር ካለ እንደገና እነኛኞቹ ደግሞ
እና ዶክተሮች rotation በሚያደርጉበት ጊዜ ካህናቱም ይዞራል ማለት ንስሐ ይቀበላል።
ሁሉም ሰው የበኩሉን ድርሻ ተወጥቶ ሁላችንም ተባብረን እንሰራዋለን የሚል።
አበምኔቱ ይህንን ሀሳብ እንዳቀረቡ ምንም ማንገራገር ሳይኖረው ነው ከጠቀሜታው አንጻር ተቀባይነት ያገኘው በሀገረ ስብከቱ።
እና ትልቅ ሆስፒታል መገንባት ነው ትልቁ ዓላማቸው።
ጤና ይስጥልን የተከበራችሁ የገጸ ገዳማት ወአብነት መርሃ ግብር ተመልካቾች፣ የጮቢ መካነ ሕይወት በዓታ ለማርያም አንድነት ገዳም ታሪክና አመሰራረት፣ ገዳሙ የሚያስገነባው ልዩ የዶም ህንጻ ቤተክርስቲያንና የመሳሰሉትን ባሳለፍነው ሳምንት ማስቃኘታችን ይታወሳል። በገዳሙ ውስጥ የሚገኘው አብነት ትምህርት ቤት፣ ገዳሙ የሚያሰራው ሪፈራል ሆስፒታል፣ ዘመናዊ ትምህርት ቤትና ዘመናዊ የወተት ላም እርባታን የተመለከቱ ጉዳዮች ደግሞ በዛሬው መርሃ ግብራችን ተካተዋል። እንድትከታተሉ ጋበዝን። ጮቢ መካነ ሕይወት በዓታ ለማርያም አንድነት ገዳም በእርግጥም ገዳማት ልመናን ማስቀረት ራሳቸውን ችለው ሌሎችን መርዳት እንዲችሉ በብዙ ምሳሌ መሆን የሚችል ገዳም ነው። በዚህ ገዳም ውስጥ በገዳሙ አበምኔት ፈለገ ሕይወት አባ ተክለ ሥላሴ ዲዛይን አድራጊነት የተገነባው ባለ አንድ ፎቅ ዘመናዊ የእህል ጎተራ ከተገረምንባቸው የገዳሙ ራስን የመቻልና ለሌሎች የመትረፍ ጥረት አንዱ ነው። በሰብል መሰብሰቢያ ወቅት ጎተራዎቹ ይሞላሉ። ለሌሎች ገዳማትና አብነት ትምህርት ቤቶች የቀለብ ድጋፍ ይደረጋል። ገዳሙም የሰርከ ህብስት ችግር ሳይኖርበት አገልግሎቱን ያለምንም ማቋረጥ ይቀጥላል።
የአንዳንዴ ገዳም ላይ ችግሮችን በማየት ነው አይደል? ችግር መጀመሪያ ዝቋላ ነበርኩና እዛ ያለውን ችግር አይ ነበር እና ከላይ ማውጣት ማውረድ፣ ላይ ማውጣት እና solution መፈለግ ያቺን እኔ ዲዛይን ያደረኳት ማለት ነው። በቃ easily ከላይ ይገባል፣ ከታች በቃ አንድ እናት ምንም ሳይቸግር ያወጣል። አንዳንዴ ለአይጥም ለነቀዝም ለተለያየ ነገር ላይጋለጥም በቃ። ስለዚህ ከዛ እኮ ሌላም ገዳማት ይህንን እንትን ቢወስዱ በቃ በጣም አንደኛ ሲያ ጥሩ ነው። በቃ ለረጅም ጊዜ ይቀመጣል። ብዙ ይዛል፣ ወደ 12,000 ኩንታል ምናምን ይይዛል። በቃ አንድ አመት ሲመረት ጥቅምት ላይ ምናምን ተጠቃሎ ይገባል። ስንዴውም ጤፉም ሁሉም ይገባል። እንደውም እንደዚህ ሆነን 40 ሰራተኛ ምሳ እናበላለን ማለት ነው። አሁን ሰራተኛው በሙሉ ምሳ ይበላል። ያው እግዚአብሔር በበረከት እስከዚህ አድርሶናል ማለት ነው። እንግዲህ እንደምታዩት ላይ እህሉ ከላይ ይገባል፣ ከታች ደግሞ ይወጣል ማለት ነው። ስለዚህ ይህን ማቅለል አለብኝ ብዬ ይህንን ዲዛይን ዝቋላ ሆኜ ያሰብኩት ነው። ምድረ ከብድም ያው ጊዜ አልተመቸም ነበር። እዚህ ስመጣ ግን ያው የራሳችን ነፃ እንትን ስለነበረ ይህን ዲዛይን አደረግኩ። ይሄ እንትን ሲል እህሉ እንደዚህ ይወርዳል ማለት ነው። በቃ የሚፈለገው ያህል እንትን ማለት ይቻላል። አሁን እቺ እንደዚህ ትፎተፋለች። ያ እያንዳንዱ በዚህ ጋር አራት አለ፣ በወዲህ ጋር ደግሞ አራት አለ። ለ security ደግሞ ቁልፍ አለው፣ ማንም አይከፍተውም ማለት ነው። መምኔቷ ትመጣለች፣ የምትፈልገውን ታወጣለች። ታወለጠ ለብጠራ ተበጥሮ ወደ ተግባር ቤት ይሄዳል ማለት ነው።
ሌላውና በዚህ ገዳም ውስጥ ካሉት የገዳሙ የልማት ትሩፋቶች መካከል ዘመናዊ የወተት ላም እርባታ አንዱ ነው።
ጎለ ኤፍራታ ዘመናዊ የወተት ላም እርባታ የሚል ስያሜ የተሰጠው ነው። ከ20 በላይ የወተት ላም ያሉት ሲሆን ለአካባቢው ማህበረሰብ ወተት በማቅረብ ገዳሙ ራሱን ይደግፋል። ወደፊት ትልቅ የወተት ማቀነባበሪያ ለመገንባትና ከከብቶቹ በሚገኘውበት የባዮጋዝ ቴክኖሎጂን ተግባራዊ ለማድረግ መታቀዱንም ተመልክተናል።
ማገልገል ነው። ያው ዞሮ ዞሮ profit አለው የለውም ብዙ እንትን አንልም። ያው ለህብረተሰቡ ግን የገዳም ወተት ብሎ ሲጠቀም ደስ ይለናል። Profit ም ባይኖረው ማለት ነው። ያው ፍጆታቸው ብዙ ነው። ለህጻናቱም ተብሎ እነዚያ ህጻናት ያው
እግዚአብሔር ኩሎ ስእለተከ
ይፈጽም ለከ እግዚአብሔር ኩሎ ስእለተከ ይእዜ አእመርኩ ከመ አድኀኖም እግዚአብሔር ለመሲሑ።
ገዳሙ ካለው ትልልቅ ፕሮጀክቶች መካከል አዳሪ አብነት ትምህርት ቤቱ ግንባር ቀደም ተጠቃሽ ነው። ሰው ላይ መስራት የሚለውን የገዳሙን ዓላማ ከዳር ለማድረስ አብነት ትምህርት ቤቱ ላይ ትኩረት ሰጥቶ እየሰራ ይገኛል። በዚህ ገዳም ውስጥ ትምህርትና ስራ ትልቅ ስፍራ አላቸው። በመሆኑም አብነት ተማሪዎችና ገዳማውያኑ ይማራሉ፣ ይሰራሉ፣ በጾም በጸሎት ይተጋሉ። በእውቀት የበለጸገ አእምሮ ለማነጽ ቤተ ባኮስ የተሰኘ ቤተ መጻሕፍት በመገንባት አገልግሎት ይሰጥበታል። የትርጓሜ፣ የታሪክና የመሳሰሉ የተለያዩ መጻሕፍት ያሉበት ቤተ መጻሕፍቱ በተለያየ የትምህርትና የእውቀት ደረጃ ላሉ የአብነት ተማሪዎች፣ መነኮሳትና መነኮሳያት ከፍተኛ ጥቅም እየሰጠ የሚገኝ ነው። በመሆኑም ተማሪዎችና ገዳማውያኑ ይማራሉ፣ ያነባሉ፣ ያገለግላሉ። ለዚህም ተደጋግሞ እንደተነገረው በገዳሙ ውስጥ ልመናን ማስቀረት ተችሏል። ለሰርከ ህብስት ፍለጋ የሚወጣ ተማሪም ሆነ ገዳማውያን የለም። በዚህም መንገድ ባለፉት ዓመታት ገዳሙ በርካታ ደቀ መዛሙርትን አስተምሮ ለቤተ ክርስቲያን ማበርከት ችሏል።
ያው ቅዳሴ አሉ፣ ቅኔ መምህር አሉ፣ ቅኔ መጽሐፍም አሉ ማለት ነው። እነዚህ ከጅምሮ የነበረው ነው። በቃ ትልቁ ሰው ላይ መስራት አለብን የሚለው ነገር ስላለ ማለት ነው። ሁለተኛ ልመና የሚለውን አቁመናል። በጣም በጣም ትልቁ ነገር ተማሪ አሁን እንዳያችሁት ነው። ምሳቸውን ይበላሉ፣ ራታቸውን ይበላሉ፣ ገበያ ሰዓታቸውን ይጠብቃሉ፣ ይማራሉ ማለት ይህ ሁለት ነገር። አሁን ሶስተኛ ነገር ደግሞ ያው መነኮሳትን ማስተማር አሁን ከነ ዲያቆን ደረጀ ጋር እየተነጋገርን ነው። ስልጠና የሚለዋል አሁን እንደ ቅድም እንደሰበሰብኩ ቅዳሜና እሁድ አስተምራቸዋለሁ። አሁን የጠፋው ይሄ ነው። ትንሽ ሁሉም ከተማረ በኋላ እየወጣ ከተማ ላይ ስልጣን የሚፈልግ ሆኗልና ይህንን ያው እንግዲህ ከጀመርንበት ጀምሮ በቃ ጉባኤ ቤት አልተቋረጠም። ያው መጽሐፍ ቤቱንም እንዳየኸው ነው ማለት ነው።
በዚህ አብነት ትምህርት ቤት እጅግ ከገረመን መካከል ከውጭ ሀገር ወደ ጮቢ በዓታ ለማርያም አንድነት ገዳም መጥተው እየተማሩ ያገኘናቸው ወንድማማቾች ነገር ነው። አንደኛው ለስራ ታዞ ባናገኘውም ከአንደኛው ጋር ግን አጭር ቆይታ አድርገናል። ዲያቆን ዘካርያስ ይባላል። የመጣው ከጀርመን ነው። ሰዓታትን እየተማረ ነው ያገኘ ነው ወይም ሰዓታት ላይ ደርሷል። ላለፉት 3 ዓመታት ከወንድሙ ጋር እንደ ማንኛውም ተማሪ ማደሪያና ምግብ ሳይመርጡ እንደ ጓደኞቻቸው ሆነው አብነቱን በሚገባ እየተማሩ ይገኛሉ። ፈተናዎች ቢኖሩም ሁሉን አልፈን አሁን በደስታ የአብነቱን ነገር እያጣጣምን ነው ሲል ይናገራል ዲያቆን ዘካርያስ። ለዚህ ክብር መብቃት ትልቅ ድርሻ ያላቸውን እናቱንም ያመሰግናል። ከውጭ መጥተው መማር ለሚፈልጉ ተማሪዎች፣ ለሚያስተምሩ ወላጆችም መልእክት አለው።
ቅዱስ እግዚአብሔር ቅዱስ ኃያል።
አሁን የተገናኘ ነው የተማሪዎች ማደሪያ ነው። ምግብ አለ፣ ማደሪያው አለ፣ ሁሉ ነገር አለ። መጀመሪያ አካባቢ አልከበዳችሁም? አሁን በደንብ ለምደኸዋል።
አይ መጀመሪያ አካባቢ ያው እናታችን አደራ ምናምን ስላለች ስለ ገዳሙ ማዘር ብር የላከች ያው ገዳሙ የሚበላ ምናምን ይሰሩልን እንትን ይሉን ነበር። ገዳሙን እስከምንለምድ ድረስ ስራም አንሰራም ነበር፣ ግን ዞሮ ዞሮ ገዳሙ እስከምንለምድ ድረስ እንደዚህ የሚበላው ምናምን እንትን እስከምንል ድረስ ያው ይሰሩልን ነበር። እናቴ በጣም እንወዳት፣ ግን ብዙ ጊዜ ቢሆን ባስከፋትም ግን ብዙ ጊዜ ትታገሳለችና ግን በጣም ጥሩ እናት ነች። እንደሱ አይነት እናት አይቼ አላውቅም። ግን እሷ ያለ አባት እንደዚህ አሳድጋ ምን ብላ ካኖረችን ከዛ ዞሮ ዞሮ ጨክና ገዳም አስቀምጣ ብዙ እናቶች አይቻለሁ ወደዚህ ገዳም የመጡ ማለት ግን ጨክኖ ማስቀመጥ አቅታቸው፣ እሷ ግን ይለውጣሉ ብላ ሰው ይሆናሉ ብላ ከዛ ብርም እየላከች ገዳሙንም እየረዳች ከዛ ለእኛም ትርፍ ነገር ልብስ የሚገዛ እየላከች እንዳይቸገሩብኝ ልጆች አደራ እያለች ከዛ ገዳሙም እኛን እየጠበቀናል፣ የሚበላ አናጣም፣ እንደ አቅማችን ሁሉ ነገር እናከናውናለን እንደ ገዳሙ ትእዛዝ ማለት እና ብቻ ልዩ እናት ነች። This may look hard to believe, but it's been only 3 years since I've been here. And what I'm trying to tell for you, for those people who want to learn, who want to know their God, if you find the way, He'll bring you here. And it's not that easy, but if you be patient and ask your God to give you patience and study hard, with hard work, you'll bring something. So if you want to learn everything in Chobi Bata Lemariam, you can have anything you want. You can come here, learn, and they will tell you the place.
ወንሕነሰ ተንሣእነ ወረታዕነ እግዚኦ አድኅና ለንጉሥ።
አድኅኖ ለንጉሥ።
አድኅኖ ለንጉሥ ወስምዐነ በዕለተ ንጼውዐከ።
የጮቢ በዓታ ለማርያም አንድነት ገዳም በገዳማት ታሪክ፣ በአጠቃላይ በቤተ ክርስቲያን ታሪክ የመጀመሪያ የሚያደርገውን እንደ ሀገርም ግዙፍ የሚባል ሪፈራል ሆስፒታል ለመገንባት ዝግጅቱን አጠናቆ ወደ ተግባር ለመግባት ጫፍ ላይ ይገኛል።
እንግዲህ ይህ የሆስፒታላችን መሰረት ድንጋይ የተጣለው የካቲት 10 ቀን 2016 ዓመተ ምህረት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምስራቅ ሸዋ ሀገረ ስብከት በድጉዳ ወረዳ ቤተ ክህነት በጮቢ መካነ ሕይወት በዓታ ለማርያም አንድነት ገዳም የመጀመሪያ የሆነውን ሪፈራል ሆስፒታል ለመገንባት በአርቆ አሳቢውና በመናኙ አባታችን በገዳሙ አበምኔት ፈለገ ሕይወት አባ ተክለ ሥላሴ ገብረ ሕይወት አሳሳቢነትና ዘመን እንዲሁም በገዳሙ እመምኔት እናታችን እማዊ ጸዳለ ማርያም ብርታት በብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል የካቲት 10 ቀን 2016 ዓመተ ምህረት የመሰረት ድንጋይ ተጣለ።
ሪፈራል ሆስፒታሉ በጉራጌ ዞን ቡኢ ወረዳ አቡኖ ቀበሌ ውስጥ የሚገነባ ሲሆን 50 ሺህ ካሬ ወይም 5 ሄክታር ስፋት ያለው ቦታ ላይ የሚያርፍ ነው። ቦታውን የአካባቢው ሕዝበ ክርስቲያን በሙሉ ፍላጎትና በፍጹም ደስታ ያሰጠ ሲሆን ከዚህ በላይ ማስፋፊያም ካስፈለገ ለመስጠት ዝግጁ መሆኑን አባቶች ነግረውናል። ፈውስ ስጋዊና ፈውስ መንፈሳዊ የሚገኝበት፣ የሌላቸውን በነጻ እንዲሁም በተመጣጣኝ ዋጋ ለማገዝ ዓላማ አድርጎ የተነሳ ነው ገዳሙ የሚገነባው ሪፈራል ሆስፒታል።
አንድ ቤተ ክርስቲያናችን ሂውጅ የሆነ ነገር መስራት አለባት ብዬ አስባለሁ እና አሁን ባለው ለጊዜው በሰጡን 40,000 ካሬ ሜትር ላይ ነው። ምናልባት 40,000 ነው አሁን አለ ማስፋፊያ የሚሰጡን አለ የተለየ ወደ 80,000 ምናምን 90,000 ሊያደርጉት ይችላሉ። እና ትልቅ ሆስፒታል መገንባት ነው ትልቁ ዓላማችን። ምናልባት ማህበረ ቅዱሳንም በእናንተ ስር ያሉትም ሁሉም ተባብረው ይህን ምንሰራ ለቤተ ክርስቲያናችን
ሕክምና ቦታ ማዕከል እንዲኖር በሚል ጥያቄ ህዝበ ክርስቲያኑም ፈቃደኝነት በሙሉ ፈቃደኝነት ያው የምታዩትን ቦታ አስረክቦን ማለት ነው። ወረዳው ቀበሌውም በቃ የአካባቢው ህዝብ በጣም በቅንነትና በቃ አገልግሎቱ ከመቅናቱ የተነሳ ይህንን ሰፊ የሆነ ቦታ ያው እንግዲህ የምታዩት ትምህርት ቤት አለ እዚህ አካባቢ ላይ፣ እዚህ ይሄም የቀበሌ ቤቶች አሉ እና እነሱን ሁሉ በቃ ይቅርብን እኛ ይሄ የኛ መገልገያ ነው በማለት ቦታውን ሁሉ ለቆ ቦታቸውን ሁሉ በቃ ይሄ የእርሻ መሬታችን የኛ ቢቀርብን ሆስፒታሉ ቢሰራ እኛው ነን የምንጠቀምበት በማለት በጣም በቅንነት ተነስተው ህዝቡ በሙሉ በጣም ገዳሙን በመደገፍ በሀሳብም እንደዚሁ በስራም በማገዝ ይህንን ሆስፒታሉ መሰረት ድንጋይ በብፁዕ አባታችን ቡራኬ በባለፈው አመት 2016 የካቲት 10 ቀን የመሰረት ድንጋይ ተጣለ ማለት ነው።
በጣም ከመጠን በላይ ደስተኛ ነበርኩ በራሴ በኩል ማለት ነው። ለምን ቢባል እስካሁን ድረስ ተደርጎ አያውቅም ማለት ነው። በገዳማት ውስጥ ላይ ሆስፒታል እንኳን ለመሰራት መታቀድ ይቅርና እንዲያው ሀሳብ ያለውም አልነበረም።
መነኮሳት ይታከሙበታል፣ ገዳማውያን ይታከሙበታል፣ አባቶች ይታከሙበታል። ስታንዳርዱን የጠበቀው ማለት ነው። ሶስት እንትን አለው።
ምናልባት የጳጳሳት ራሱን እጀ እንትናቸውን መጠበቅ አለ። መነኮሳት ደግሞ ገዳማውያን ራስን መጠበቅ አለ። ሕክምናው ላይ የለንበትም ማለት ይቻላል። ወደ 1000 አልጋ ነው ያሰብነው። ወደ 13 14 specialized ማድረጊያ residence area ም ቢኖር እዛው ተቀምጦ የሚማሩ፣ እንደገና ደግሞ ከግራጅ አሁን እናንተ ያስተማራችኋቸው ልጆች፣ ማህበረ ቅዱሳን ያስተማራቸው በየካምፓሱ በጣም የሚገርሙ ልጆች አሉ። በቃ መነኮሳት የሚሆኑ፣ እነሱም በደንብ አድርጎ oriented በደንብ ካስተማሯቸው መንኩሶ ማከም ይችላል።
መሰረት ድንጋዩ የተጣለው በባለፈው አመት ያው ቀጥታ ልንጀምር ነበረ። እንደዚሁ ድንጋይም የተለያዩ አሸዋዎችን፣ አሸዋም አሁን ምርቱ እዚሁ ያው እንግዲህ እዚሁ አካባቢ ላይ ማህበረሰቡ በመፍቀድ ከመንግስት ፈቅዶልን ራሱን የቻለ የአሸዋ ቦታ አለን ማለት ነውና ቢያንስ 10 ቢያጆ በላይ የሚሆን ራሱ ወጥቶ ቁጭ ያለ አሸዋ አለ። ቁጭ ብሏል። ግን አገልግሎት ሳይጀመር እዚህ መጥቶ አፈር እንዳይሆንብን በማለት እዛ ቁጭ ብሎ እንትን እያለ ያለ እና ይህንን ያልጀመርንበት ምክንያት አንደኛ ይሄ አሁን ቦታውንም ለማስተካከል የሚጠራረጉ ነገሮችን ጠርገን እንዲሁ አጥሩን አስተካክለን ያው ቦታውንም አሁን በቅርቡ ነው ወደ እጃችን እንትኑ የካርታው የገባው። ከዛ አንጻር ያው አሁን ማቴሪያልም እንደምታዩት አቅርበናል። አሁን ጥርጊያ ደግሞ ይሄን የሚጠረጉ ቦታዎችን ደግሞ ሰብልም የተዘሩ ቦታዎች አሉ። ቀጣይ አመት ያለውን ነገር አስተካክለን አሁን ይሄ ክረምትም ስለሆነ አሁን በዚህ ሰዓት ላይ እንጀምር ብንል እንኳን ካለው ከክረምቱ ጋር ትንሽ ስለማይመች ይህንን ክረምት አሳልፈን በዚህ ቀጣይ እንትን ላይ አዲስ አመት ላይ ቀጥታ ስራችንን እንጀምራለን ማለት ነው። ያለውን ማቴሪያልም እያመቻቸን እያስተካከለ አንድ ያቅርበን በቅርብ ጊዜ ውስጥ ያው ካለው እንትን አንጻር መስራት እንፈልጋለን ማለት ነው።
ይህንን ግዙፍ ፕሮጀክት ገንብቶ ለአገልግሎት ለማብቃት በእርግጥም ለገዳሙ ብቻ የሚተው አይደለም።
ምንድነው የኛ ድርሻ? የኛ ድርሻ ደግሞ ምንድነው? ለምን ገዳማውያን ይህን አሰብ ስትል እኛ አሁን ገዳማውያን ትልቁ እንትኑ መባረክ፣ መቀደስ፣ ኪዳን ማድረስ፣ ቅባ ቅዱስ፣ ማጠንት እነዚህ ነገር በተጓዳኝ መንፈሳዊ ስራም በተጓዳኝ ይሰራል ማለት። ሕክምናውን ብቻ ሕክምና logic ነው አይደል? Logic ነው። ደግሞ faith አለ፣ እምነት አለ። እምነቱን በዛ ውስጥ develop እንዲያደርግ ሰዎችም እቅታ ላይም እኮ ይፍቱኝ ይላል አይደል? እግዚአብሔር ይፍታ የሚለው ሰው ይፈልጋል። አቀብሉኝ የሚል ይፈልጋል። ንስሐ ስጡኝ ይላል። ንስሐውን ተቀብለን ስግደቱን ጾሙን እኛ እየጾምን ያን ሰው ማቀበል የክርስቶስን ስጋ ደም አቀብሎ ወደ ዘላለም ዕረፍት እንዲሄድ ማድረግ ነው። ትልቁ የእኛ ስራ ይሄ ነው የሚሆነው። እና ዶክተሮች rotation በሚያደርጉበት ጊዜ ካህናቱም ይዞራል ማለት ንስሐ ይቀበላል። እና አገልግሎታችን ለሁሉም ማንኛውንም ህብረተሰብ ሊያገለግል የሚችልበት እንትን ነው።
አበምኔቱ ይህንን ሀሳብ እንዳቀረቡ ምንም ማንገራገር ሳይኖረው ነው ከጠቀሜታው አንጻር ተቀባይነት ያገኘው በሀገረ ስብከቱ።
ለቦታው ብቻ ሳይሆን አጠቃላይ ለሀገራችን ለኢትዮጵያ በጣም ኩራት የሚሆን ነገር ነው በማለት ብፁዕ አባታችን መልካም ፈቃዳቸውን ገልጸው ቡራኬ አድርገው ነው ይህን መሰረት ድንጋይ ያስቀመጡት።
እናመሰግናለን። እንግዲህ ፍጻሜውን ያሳየን።
አሜን።
ከባዶ ስንጀምር እግዚአብሔርን ነው። ቤተክርስቲያንን ስንጀምር እግዚአብሔር ነው። ሰውን next ሆስፒታልም ሲታይ እግዚአብሔር ነው። በቃ በጀታችን እሱ ነው። ሰው አለው ደግሞ የቱ ጋር አናውቀውም። እኛ እንደ ሰው አናውቅም። ልክ ኤልያስ እንደከሰሰው ብቻዬን ቀረሁ አይደል ያለው፣ እግዚአብሔር ሰው አለው። 7000 ሰው አይደል ያለው። አሁንም ሰው አለው እግዚአብሔር። Nobody ነው። እኛ ብቻ ጥሩ መሆን ነው። እኛ ጥሩ ከሆን እግዚአብሔር ሰው ያዘጋጃል። ስለዚህ ግን የሁሉም ህብረት ይጠይቃል። እንደውም አንዳንዴ የማስበው ገዳማትም እጃቸው ይገባ እያንዳንዱ ገዳም ራስ contribute ቢያደርጉ ሁሉም ገዳም በቃ ቤቴ ነው ብሎ ይህንን ሂውጅ የሆነ ነገር ብንገባ ከሁሉም ቦታ ቢመጣው እዚህ ይታከማል፣ ግልጋሎት ይሰጠዋል። ገንዘብ ባይኖረው በነጻ ይታከማል። ስለዚህ ብዙ ነገር እንትን ማለት እና ሁሉም ገዳማት contribute የሚያደርጉበትን ነገር ብንዘረጋ ከእናንተ ጋር መሆን ይሄንን አሁን ይሄንን opportunity መጠቀም አለብን ነው።
የዚህ አሁን እዚህ አካባቢ ላይ የምታዩት ሰው ሁሉም ሰው ቤተክርስቲያን እንኳን ስንሰራ ህዝቡም እየመጣ እንጨት በማቀበል እንዲሁም ሚስማሩን የተለያየ እንትኖችን በማቀበል የአካባቢው ህዝብ ይረዳል። እዚህም ደግሞ የሆስፒታሉን መሬቱን ከሰጠ በኋላ አሁንም ደግሞ ነገ በተለያየ በጸጥታ ጉዳይ ባለው ነገር ቦታውንም እንዲጠበቅ ንብረቶችም እዚህ ላይ ሆስፒታሉ ላይ እንትን የሚለውን እንዲጠበቅ እያደረገ ያለው የአካባቢው ህዝብ ይረዳናል ማለት ነው። ከዛ ባሻገር ደግሞ አጠቃላይ በኢትዮጵያ የሚኖር ወይም ደግሞ በዓለሙ ከኢትዮጵያ ውጭም ያሉ ኢትዮጵያውያን ይህንን ደግሞ በማየት ሁሉም ሰው የበኩሉን ድርሻ ተወጥቶ ሁላችንም ተባብረን እንሰራዋለን የሚል በእግዚአብሔር ተስፋ ነው ማለት ነው ይህንን የጀመርነው።
የመካነ ሕይወት ጮቢ በዓታ ለማርያም አንድነት ገዳም ዘመናዊ ትምህርት ቤት ገዳሙ ከያዛቸውና ከሚተገብራቸው ትልልቅ ፕሮጀክቶች መካከል ተጠቃሽ ነው። ትምህርት ቤቱ ገዳሙ ከተመሰረተ በጥቂት ዓመታት ውስጥ የተቋቋመና ትውልድን ለዓመታት ሲቀርጽ የኖረ ነው።
ስነ ምግባር ያላቸው ጥሩ ውጤት በቃ ይሄንን አካባቢ ኬላ ከተማ ይባላል ይሄ ከተማ እና ይሄን ትምህርት ቤት ያስጠሩት የ junior ትምህርት ቤት የሚባላል high school እሱን ያስጠሩት ከዚህ የሄዱ ተማሪዎች ናቸው። በስነ ምግባርም በውጤትም በዩኒቨርሲቲ ደረጃም እስካሁን ሰዓት ያስጠሩት እነኚህ ልጆች ናቸው እና ደስ የሚል ነገር አለ።
ከቤተ ክርስቲያን ውጭ ትምህርት ቤትም አለ እንዳያችሁት ነው። ያው መስፋፊያ ይፈልጋል። ጀምረን ያስተማርናቸው ልጆች ያው ዶክትሬት ምናምን ደህና ደህና አንድ ሶስት ልጆች ዶክትሬት ተመርቀዋል። የተለያየ ሌላ high school ገብተው ማለት ነው። ግን ያው genius ተማሪዎች ምናምን ሆነዋል።
እንደምን አደራችሁ ተማሪዎች። ወንበሮች በእርግጥ እጥረት አለ። አሁን ይሄ ለህፃናቶቹ አስፈላጊ ሆኖ አይደለም። ይሄ nursery ላይ ነው የሚያስፈልጉት እነኚህ ወንበሮች እነኚህ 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 እነኚህና እነኚህ አሁን nursery ላይ የ4 አመቶች ላይ ነው የሚያስፈልገው። እንዲህ አይነት desk ነው የሚያስፈልገው። ወደ 400 ምናምን ተማሪ አለ። ያው የነጻ ተማሪ ዝቅተኛ ክፍያ የሚከፍሉ አሉ። ያ ተደርጎ ወደ 400 ተማሪ አለ። 404 ተማሪ አለ። አሁን ለምሳሌ አሁን ይሄ ከዛ ክፍል ድምጽ አንዳንድ ጊዜ ይረብሻል። ይሄ ከፍ ብሎ ቢደፈን በኮርኒስ ቢደፈን የተሻለ ነገር አለው፣ ድምጽ እንዳይወጣ ያደርጋል። ግን ምንድነው ያው ከዛም ከዚህ አንዳንድ ጊዜ ራሱ ኦራልና መዝሙር በሚሉ ሰዓት ተራ በተራ ነው የሚሉት። ይሄኛው ኦራልና መዝሙር ካለ እንደገና እነኛኞቹ ደግሞ እነኚህ ወደ ትምህርት ሲሄዱ እነኛቹ ደግሞ ኦራልና መዝሙር ይላሉ። አሁን ኦራልና መዝሙር ትምህርት ያዘል ስለሆነ አንድ ላይ ነው አብረው የሚሉት። እንደምታዩት የህፃናቶቹ መኝታ ቤት ነው። መኝታ ቤታቸውም ይሄ ምግብ የሚበሉበት እዚሁ ላይ ምግብ ይበላሉ፣ ይጸዳል። ውጭ ላይ ሆነው ተመልሰው ይገባሉ። ይሄ ማረፊያቸው ነው። ስለዚህ እዚህ ያርፋሉ፣ እዚሁ ይበላሉ። ያለው ነገር እዚህ ነው። በቃ ሁሉም የሚጠቀ 58 ተማሪ አለ እዚህ መዋያዎች ማለት ከ3 አመት በታች እነኚህ እዚህ ላይ ነው የሚቀመጡት። ስለዚህ ይሄ ይጸዳል፣ ተመልሰው ይቀመጡበታል። እዛ አካባቢ ደግሞ ሄደው ይተኛሉ። እንቅልፍ ምናምን ሲመጣ ቢያንስ አንድ 10 ምሳ ከበሉ በኋላ ሽንት ቤት ሄደው ደርሰው ሲመልሱ እስከ 8 ሰዓት ያርፋሉ እዚህ ላይ በሙሉ። ያው ምንድነው እሱ እዚህ ላይ ነው የሚተኙት። ይሄ መኝታቸው ነው። ከአቅም በላይ ከሆነ ህፃናቶች አሉ፣ የ1 አመት ከምናምን አሉ። እነሱ ፍራሽ ላይ እናስተኛለን። ሌሎቹ ከፍ ከፍ ያሉት 3 አመት 2 አመት ተኩል ምናምን የሆኑትን እዚህ አካባቢ ነው የምናስተኛው። ስለዚህ ምንድነው እሱ ያለው ነገር ያው የተሻለ ነገር መስራት ይፈልጋል። ልጆች አሁን ላፍ መፍቻቸው ABCD እያሉ ሀሁ እያሉ ቢሉ ቻርቶች ይጎላቸዋል። ይሄ የለም chart አሁን የለም እዛ አካባቢ። ይሄ ዝም ብሎ እንደው ግድግዳውን ለመሸፈን ያህል እንጂ የለውም ብዙ። ይሄ መሸፈን ይፈልጋል። ህጻናት ጥሩ ነገር ማየት ስለሚፈልጉ ያንን እንግዲህ የሚረዳን ካለ ወደፊት አብረን እንሰራለን፣ አብረን እናድጋለን እንጂ ብዙ ነገር ይጎለዋል። ይሄ ለምን እዚሁ በልተው እዚሁ ተኝተው።
ገዳሙ የያዛቸው ፕሮጀክቶች ሁሉ ለትርፍ የሚቋቋሙ ወይም የተቋቋሙ አይደሉም። በዚህ ትምህርት ቤትም ገዳሙ በተመጣጣኝ ክፍያ አቅም የሌላቸውንም ወላጆች ልጆች በነጻ በማስተማር ሕዝቡን ያገለግላል።
አንደኛ የመጀመሪያው ክፍያው ህዝቡን ማስተማርና ወይም ደግሞ ልጆችን በትክክለኛው በቃ መንፈሳዊነታቸውን በጠበቀ መልኩ ዓለማዊ ትምህርታቸውንም እየተማሩ እንዲያድጉ ያደርጋል። ሁለተኛ ደግሞ ክፍያው ገዳሙ ያው ለተማሪዎች ክፍያውን አቅም ያለው እንደ አቅሙ እንዲከፍል ይደረጋል። ከዛ ባሻገር ደግሞ በሶስት አይነት ደረጃ ነው መድበን የያዝነው ማለት ነው ክፍያውን። አቅም ያላቸው አሉ፣ ትክክለኛውን ክፍያ ይከፍላሉ። እንዲሁም ደግሞ መጠነኛ ደግሞ በንብረት ዝቅ ያሉ ወይም ደግሞ የተወሰነ እንትን አቅም የሌላቸውን ሰዎች ደግሞ በተወሰነ ክፍያ እንዲሁም የሌላቸውን ደግሞ በነፃ፣ የሌላቸውን አቅም የሚያንሳቸውን ደግሞ በነፃ በማስተማር ትልቅ ደረጃ ላይ ለማድረስ ብዙ ተማሪዎችን አውጥቶም ዛሬ ስራ ላይ እስከ መገኘት ገዳሙን እየመጡም እስከ ማገልገል የደረሱ ልጆች አሉ።
ይሄ እንደውም ከእለት እለት እያደገ ነው የሄደው እንጂ ቢያንስ አምስት ክፍል ነበረች። አምስት ክፍሉ በኮንፈርሳቶ ተከፍሎ ነበር። ስለዚህ እግዚአብሔር ይመስገን ዛሬ ላይ ነው አንድ ሁለት አንድ እያለ እያደገ የመጣው እንጂ ፍላጎቱ አለን፣ በጣም እንፈልጋለን። ወላጅ ይፈልገናል፣ ትምህርት ቤቱን ይፈልጉታል። ልጆቻቸው ወደ ሌላ ቦታ እንዲሄዱ የማይፈልጉ አሉ። ከአቅም በላይ ስለሆነ የግድ ወደ መንግስት እንሸኛለን። ያ ስለሆነ አቅም ማጣት እንጂ እኛ ብዙ መስራት እንፈልጋለን። በጣም መስራት እንፈልጋለን። እዚሁ በልተው እዚሁ ጠጥተው እዚሁ አሉ። መጸዳጃ የሚያጸዱ ልጆች አሉ። ስንት ነገር ሆኖ ከህፃን ከ3 አመት ከ2 አመት ጀምረው የተማሩ ልጆች ባካችሁን ይችን ትምህርት ቤት አሳድጓት፣ አብረን እናሳድጋት፣ ነገ የእናንተም ልጆች የሚያድጉባት ስለሆኑ የተሻለ ነገር እንድንሰራባት አድርጉን፣ እርዱን እንላለን።
በፍጹም ክርስቲያናዊ ስነ ምግባር የሚያስተምሩ መምህራንና ሞግዚቶች በመኖራቸው በስነ ምግባር የታነጸ ትውልድ ለመቅረጽ አካባቢው ላይ ምቹ ሁኔታ ተፈጥሯል። በመሆኑም በአካባቢው ማህበረሰብ ተመራጭ የሆነው የገዳሙ ዘመናዊ ትምህርት ቤት ክፍያው ገንዘብ ሳይሆን ትውልድን መቅረጽ ሆኖ እያገለገለ ይገኛል።
ትንሽ ናቸው፣ መስፋት ይፈልጋሉ፣ መሰራት ይፈልጋሉ። ስለዚህ ያው የአቅም ጉዳይ ስለሆነ ነው። እንደገና ሽክርክሪቶቹ ራሱ አሁን እነኚህ እንትኖቹ ነው ይሄ ሸርታቴን የሰራ ነው በላሜራ አድርገን ነው፣ እንጨት አድርገን በላሜራ ልጆች በጣም ፍላጎት አላቸው የመጫወት፣ ያም በላሜራ አድርገን ነው የሰራ ነው እና በእንጨት ብረት እንኳን የለውም። ሽክርክሬ ዥዋዥዌዎች ያንሳሉ፣ ክፍሎች ያንሳሉ። እና ይሄንን በጣም ሰፊ ቦታ አለን። ይሄንን አይቶ ተረድቶ የሚረዳን ክርስቲያን ካለ ደስተኞች ነን፣ እንቀበላለን። ሰፊ ቦታ አለን፣ እግዚአብሔር ይመስገን። አሸዋ ተጥሏል። በዛ አካባቢ ክፍሎች ግሬድ መቅጠል እንችል ነበረ። ግን ያው አሸዋ ሆኖ ራሱ ወደ አፈርነት እየተለወጠ ነው። ወደ አሪያት ባጆ ተጥሎ ነበረ እና አሁን ያ ነገር ግን አሁን ወደ አፈርነት እየተለወጠ ነው። ለምን ቦታው ተስተካክሏል። እዛ ጋር አሮጌ ሰርቪሶች ነበሩ፣ እነሱን አፍርሰናል። ግን ያው አቅሙ ከእለት እለት እንትን ስላለ ማሽን አለን አሁን የብሎኬት ማምረቻ፣ ግን ሲሚንቶ ተወደደ፣ ያን ሲሚንቶ እየተወደደ ጠጠር ተወደደ። በፊት 11 ሺህ ብር እየገዛን ነው እነኝን ክፍሎች የሰራ ነው። ግን ዛሬ በጣም ሄዷል ጠጠርና አሸዋ። ስለዚህ ያን ነገር አሁን መስራት አልቻልንም። ያለን አማራጭ ምንድነው? እግዚአብሔር የፈቀደውን እስኪሰራ ዝም ብሎ መጠበቅ።
ያው ሁኔታዎች ካለመመቻቸት አንጻር ነገሮችን ይሄንን ተብሎ የተደረገ ነገር ባይኖርም ሁሉም ሰው አብዛኛውን ደግሞ ክርስቲያን ነው፣ በቤተ ክርስቲያን እንትን ነው። ሁለተኛ እንዳልኳችሁ ቅድም እንዳልኳችሁ ተማሪዎች ያላቸው ስነ ምግባር ራሱ ህዝቡን እንዲስበው ወረዳውም እንዲሁ ይህንን ትምህርት ቤት እንዲያድግ ምኞቱ ነው። ነገር ግን ያው ከኛም አቅም አንጻር ህዝቡም ደግሞ ተባብሮ ይህንን ነገር በበለጠ አንዳንድ ባለሀብቶችም ረድተውን የበለጠ እንድንሰራ እኛም እንፈልጋለን ማለት ነው። ያው እንግዲህ social media ም ብዙም እኛ ያው ድብቅ ነው ያለው ነገር። አሁን ግን ካለው አንጻር እስኪ እንግዲህ ህዝቡም ያላወቀውም ይወቀው፣ ያወቀውም ደግሞ ተረድቶ በሰፊው ደግሞ ገዳሙን እንዲያግዝና የበለጠ ትምህርት ቤቱን አስፋፍተን ትውልድን ቀርጸን እንድናስተምር እንድናሳድግ ለሀገሪቷም መልካም የሆነ ትውልድን እንድናበቃ የሚል ስትራቴጂ ነድፎ ይገኛል ማለት ነው ገዳሙ።
የመካነ ሕይወት ጮቢ በዓታ ለማርያም አንድነት ገዳም እጅግ አስደማሚ ተግባራትን እየከወነ ተመልክተናል። ሪፈራል ሆስፒታሉ ተገንብቶ ዘመናዊ ትምህርት ቤቱም ሰፍቶ ማየት ምኞታችን ብቻ ሳይሆን በየኔነት መንፈስ ተጋግዞ በገዳሙ የተጀመረውን ከዳር ማድረስ እንዲቻል የዝግጅት ክፍላችን መልእክት ነው። ስለተከታተላችሁን እናመሰግናለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንቴ ሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ይማረን፣ እግዚአብሔር ይማረን።